يهدي الله قوما كفروا بعد إيمانهم። እና አላህ Subhanahu Wa Ta'ala እንግዲህ እሱ ለራሱ የመረጠውን እምነት በዚህ መልክ ታሳወቀና ተገለጸ በኋላ በቅንነት የተቀበሉና የተከተሉት እድለኞች ሲሆኑ በተለያየ ምክንያት ግን የጌታን ጸጋ ለመቀበል ፍላጎት ያላሳዩ ወይም ደግሞ ተቀበልን ብለው እንደገና ወደ ኋላ የሚቀለበሱትን ይተቻቸዋል ማለት ነው። አንዳንዶች እንግዲህ መጀመሪያውንም አንቀበልም ብለው ይግረጨረጫሉ። ሌሎቹ ደግሞ ለሙከራ ያህል ብለው ጀመር ያረጉና እንደገና ይንሸራተታሉ ማለት ነው። እነዚህን ደግሞ በመተቸት ምን ይላል? ከይፈ የህዲላህ አላህ Subhanahu Wa Ta'ala እንዴት ቀናውን አቅጣጫ ያመላክታቸዋልና ይመራቸዋል አለ። ቀውመን ሰዎችን ከፈሩ ክህደትን የመረጡ የሆኑትን ሰዎች ባዕድ ኢማንህም ከእምነት በኋላ መጀመሪያ ጥሪው ሲደርሳቸው እንደ ባለወጎቹ እሺ ብለው ተቀበልን ታሉ በኋላ ትንሽ ቆያይተው ደግሞ እንደገና ወደ ኋላ የሚጠረመቱ እነዚህ ሰዎች ልግመኞች ናቸው። እነዚህን ሰዎች አላህ Subhanahu Wa Ta'ala ግብዣውን አርክሰው ወደ ኋላ ስለተቀለበሱ ሂዳያ አይሰጣቸውም ይላል ማለት ነው። አልጀዛኡ ሚን ጂንሲል ዐመል ነውና እንግዲህ መጀመሪያ ያላወቀና ያልቀመሰ ሰው መጥፎ መስሎት ሊርቅ ይችላል፣ ሊሸሽ ይችላል ማለት ነው። እስላምን ተቀመሰና ተተቋደሰ በኋላ ግን ወደ ኋላ የሚንሸራተት ሰው ይሄ በሽተኛ ነው። ስለዚህ እንዲህ አይነቱን ልግመኛ አላህ ሂዳያ እንደማይሰጠው ነው። እንዲህ አይነቶችን ሰዎች ሂዳያ ብነፍጋቸው ለምን ያሰኛሉ? ይገባቸዋል እኮ ይላል አላህ Subhanahu Wa Ta'ala። ከይፈ የህዲላሁ ቀውመን ሰዎችን አላህ እንዴት ወደ መዳኛው አቅጣጫ ይመራቸዋል? ከፈሩ ባዕደ ኢማንህም ከእምነታቸው በኋላ ክህደትን የመረጡ የሆኑ ሰዎች ወሸሂዱ አነ ረሱል ሐቅ ይሄ የተላከው መልእክተኛ ሙሐመድ አለይሂ ሰላቱ ወሰላም ትክክለኛ የአላህ መልእክተኛ ነው ብለው የምስክርነት ቃላቸውን ከሰጡ በኋላ መጀመሪያው እንደሌሎቹ አሽሃዱ አላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመድ ረሱሉላህ ብለው ራሳቸው የምስክርነት ቃላቸውን ታዘገቡ በኋላ እንደገና ደግሞ ወደ ኋላ የሚያፈገፍጉ ከሆኑ እነዚህ ለግመኞችና ምቀኞች ናቸው ማለት ነው። ስለዚህ ለነሱ እንዴት ሂዳያ ሰጣቸዋለሁ? ወጃአሁሙል በይናት ይህ ነብይ ደግሞ ከአላህ የተመረጠና የተሰጠ ለመሆኑ ማረጋገጫ ጉልህ የሆኑ መረጃዎች ተደረሷቸው በኋላ እንደገና ወደ ኋላ የሚቀለበሱ ሰዎች አላህ እንዴት ሂዳያ ይሰጣቸዋል ትላለህ ይላል። ወላህ ላ የህዲል ቀውመ ዛሊሚን እነዚህ ግፈኞች ሰዎች ናቸው፣ የራሳቸው ጥላት የሆኑ ማለት ነው። ስለዚህ እንደዚህ ዛሊም የሆኑትን ሰዎች የመዳኛውን መንገድ አይመራቸውም በማለት ያስጠነቅቃል። ስለዚህ መጀመሪያ እስላምን መርምረህ ማቀበል ይኖርብሃል ማለት ነው። ተገባ በኋላ ግን ወደ ኋላ እንሸራተታለሁ ታልክ አደጋው ደግሞ የብስ የከፋ ይሆናል ማለት ነው። መጀመሪያ ጦቢዒ ነው፣ ስላላወቀው ሰው ያላወቀው አይናፍቀው እንደሚባለው ያላወቀው ነገር ኸይር አይመስለውም። ግን ታወቀውና ታጣጣምክ በኋላ እተፋለሁኝ ታልክ ሐቅን አላህ እንደቀላል አያየውም ይሄን ጉዳይ ይሄን እና በባሰ ጉዳይ ሁኔታ ነው የሚጠላህ ማለት ነው። በመሆኑም ሂዳያ አይኖርህም ከዛ በኋላ አንተማ እኔ የሰጠሁህን እድል አርክሰህ ግብዣዬን ረግጠህ የሄድክ ነህና በቃ የጀሃነም ነህ ብሎ ነው የሚወስንብህ ማለት ነው። ያ እንዳይሆን ጠንቀቅ ማለት አለበት። እና ወጃአሁሙል በይናት ማለት ነብዩ የአላህ መልእክተኛ ለመሆናቸው በባህሪያቸው፣ በስማቸው፣ በተግባራቸው፣ በእንቅስቃሴያቸው በአጠቃላይ ተማንኛውም ሰው የበለጡና የተሻሉ መሆኑን ያውቃል። ያንን ታወቀ በኋላ እንደገና ወደ ኋላ ሊንሸራተት የሚፈልግ ካለ ይህ ሰው በደለኛ ግፈኛ ነው። ማንን ነው የበደለው? መጀመሪያ ራሱን ነው። ራሱን እንግዲህ ተሂዳያ ወደ ዶላል ተብርሃን ወደ ጨለማ የሚወስድ ነው ማለት ነው። የራሱ ጥላት የሆነ ሰው የሌላ ወዳጅ ሊሆን ይችላል? ሰው በተፈጥሮው ራሱን ይወዳል። ስለዚህ ከሌላ ሰው ጋር የሚጣላው እንደውም ራሱን ከመውደድ የተነሳ ነው። የተለያዩ ጥቅሞችን ለኔ ለኔ ስለሚል ብቻ ነው ሌሎች ጋር የሚጋጨው። ግን ራሱን የሚጠላ ሰው ራሱን የሚበድል ሰውሳ ይሄ ወደ አውሬነቱ ዓለም ሄዷል ማለት ነው። ለራሱ እንኳን ኸይር የማይፈልግ ሰው ለሌላ ሰው ኸይር ይውላል ተብሎ አይጠበቅም ማለት ነው።
ስለዚህ ዟሊሚን አላቸው አላህ Subhanahu Wa Ta'ala፣ ራሳቸውን የሚበድሉ፣ ራሳቸውን ከበደሉ ከዛ ቀጥሎ ሌሎችንም መበደላቸው አይቀርም የግድ። አንተ ኩፍርን ከመረጥክ ለቤተሰብህ፣ ለሚስትህ፣ ለልጆችህ ኩፍርን ነው የምትመርጥላቸው፣ ትውልድህን ትበክላለህ ማለት ነው። አንተ ራስህን በደልክ፣ እንደገና ልጆችህን የልጅ ልጆችህን እስከ ቂያማ ቀን ያለው ዘርህን በጨለማ እንዲጓዝ አደረግከው፣ በዛ ሁሉ ተጠያቂ ትሆናለህ ማለት ነው። እንደገና ያ ብቻ አይደለም፣ አንተን ያየ ሁሉ ሐቅ መስሎት በአካባቢ ያለ ሰው ሁሉ ዶላልን ይመርጣል። የቁድወተን ሰይአ ትሆናለህ፣ መጥፎ አርአያ፣ በዛ ሁሉ ተጠያቂ ልትሆን ነው ማለት ነው። ስለዚህ ላ የህዲል ቀውመ ዛሊሚን፣ በደለኞችና ግፈኞች የሆኑትን ሰዎች አላህ ለመልካም እድል አያበቃቸውም ሲል ያስጠነቅቀናል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ሰዎችን እንዳቋማቸው ነው የሚመነዳቸው። ባለማወቅ፣ በስተት፣ በመርሳት የሚሳሳቱን ሰዎች አላህ ይደግፋቸዋል ማለት ነው። የዋህነት ስላለባቸው በተለያየ ምክንያት ወደ ሐቁ እንዲመጡ እድል ይሰጣቸዋል ማለት ነው። ግን ሐቁን ቁልጭ ብሎ ታየና ታወቀ በኋላ አልቀበልም ብሎ ፊቱን የሚያዞር ካለ ያን ሰው አላህ ስለሚቀየመው خلاص አንተ ግፈኛ ነህ፣ የራስህ ጥላት አውሬ ነህ፣ ካሁን በኋላ በቃ በመረጥከው መንገድ ወደ ጀሃነም ነው የሚልህ ማለት ነው። ያ ነው ውጤቱና ይሄንን ንገራቸው ይላል። ኡላኢከ ጀዛኡሁም፣ እና እንዲህ አይነት ግፈኞችና በደለኞች ምንዳቸው በአላህ ዘንድ በዚህ በልግመታቸውና በበደላቸው ሳቢያ የሚመጣ ዋጋ ምን ይሆናል ታልክ፣ አና ዐለይሂም ለዕነተላህ፣ የአላህ እርግመት በእነሱ ላይ መስፈር ይሆናል ውጤቱ ይላል። አላህ እንግዲህ እስላምን ቁልጭ አድርጎ በተጨባጭ መረጃ ተሱ የተሻለ እምነት ምንም እንደሌለ ካሳየህና ካረጋገጠልህ በኋላ ወደ ኋላ የምታሸገሽግ ከሆንክ ለዕነቱላሂ ዐለይክ ይልሃል ማለት ነው። የአላህ እርግመት ያንተን ይቆራኝህ ይልሃል ማለት ነው። ከዛ በኋላ አለቀልህ ማለት ነው። ፈለገውን ያህል እንኳን ሐቅን ለማግኘት ብትሞክር አልቋል፣ ተሰርዘሃል ማለት ነው። እና የአላህ እርግመት በእነሱ ላይ ይሰፍርባቸዋል የዚህ አይነት ሰዎች ይላል ማለት ነው። ለዕነቱላህ አላህ ጦርዱ ሚን ረህመቲላህ፣ ከአላህ ርህራሄ መሰናበትና መባረር ይሆናል እጣ ፈንታው ማለት ነው። ወልመላኢካ ወለዕነቱል መላኢከቲል ኪራም፣ እንደገና ደግሞ አላህ የመረጣቸውና የባረካቸው መላእኮች ሁሉ ይረግሙታል። መላእኮች የአላህ አገልጋዮችና ቅን ታዛዦች ናቸው። ስለዚህ እገሌ ጥላቴ ነውና እርገሙት ብሎ ይጋብዛቸዋል ማለት ነው። ያኔ በሰማይ ዓለም በሰባቱ ሰማይ ሁሉ ያለው በላይን መላእክታ ለዕነቱላሂ ዐላ ፉላን ይላል ማለት ነው። ሱብሃንአላህ። እንግዲህ ያ ሁሉ እርግመት ባንተ ላይ ያርፋል ሳትሰማ ሳታውቅ ማለት ነው። መላእክቶች ደግሞ ያልታዘዙትን አይሰሩም። እንደኛ ተግል ስሜታቸው ተነስተው እገሌ ደስ አላለኝም አልፈለገኝም ብለው አያወግዙትም። አላህ ቀጥታ ስራ ያለውን ነው የሚሰራው። ላ ያሱን አላህ ማ አመረሁም ወይፈዓሉ ማ እገሌን እርገም ካለው ይረግምሃል ማለት ነው። እገሌን መርቅ ታለው ይመርቅሃል ማለት ነው። ይህን ማለት ደግሞ አላህ እርገመው ማለት ያ ሰው ታላህ ዘንድ አልቆለታል ማለት ነው። አላህ እርገመው ብሎ ትእዛዝ ከሰጠ ለመላእክቶቹ ያ እርግመታቸው መሬት ጠብ አይልም ማለት ነው። በቀጥታ ለዕነቱላሂ ሲሉህ ያ ውጤቱ ባንተ ላይ ቀጥታ ይሰፍራል ማለት ነው። የሰዎች ዱዓ የሆነ እንደሆነ ሊይዝም ላይይዝም ይችላል። ሙህተሚል ነው፣ ወንጀለኞች ናቸው። እንደገና ደግሞ ስሜታዊ ናቸው። መረገም የማይገባውን ሰው ሊረግሙ ይችላሉ በስተት ማለት ነው። ያኔ የወረወሩት ሁሉ ጦር አይወጋም ሰዎች ማለት ነው። ሊስትህም ልትድንም ትችላለህ። በመላእክታ የተረገመ ሰው ግን አለቀለት። መጀመሪያ ኢላማ ነው እገሌን ውጋ ተብሎ ነውና የተሰጠው እድሉ በቀጥታ ያልቃል። አንድ መላእክታ እንኳን መርገም ቀላል አይደለም፣ እንኳን የዓለም መላእክታ በሙሉ ማለት ነው። ወናሲ አጅመዒን ይላል ጀምሮ እንደገና ሰዎችንም እርገሙ ብሎ አላህ Subhanahu Wa Ta'ala ያስረግመሃል ይላል። ሱብሃንአላህ። ሰዎች ራሳቸው ይረግማሉ ራሳቸውን በራሳቸው ሳይሰሙ ሳያውቁ። ዟሊም የሚወድ ሰው አለ? ዟሊም ማለት ግፈኛ በደለኛ ነው። ማንም ሰው ዟሊምን እወዳለሁኝ የሚል ሰው በምድር ላይ ብትፈልግ ታገኛለህ? ስለዚህ ዟሊምን አላህ ያጥፋው ነው የምለው። አንተ ምንም ግን ዟሊሙን የመሆኔን አልሰማሁም አላውቅም። እኔን ራሴን በራሴ እንዲረግም ያደርገኛል አላህ Subhanahu Wa Ta'ala። ዟሊም በተፈጥሮ የተጠላ ነው የተወገዘ ነው ሁሉ ሰው ዘንዳ። ግን ለዕነቱላሂ ዐለ ዛሊሚን ይላል ሁሉ ሰው። ግፈኛ በምድራችን በዓለማችን ላይ የሌሎች ጠር ነው። ስለዚህ በደለኛና ግፈኛን ያጥፋው የሚለው ላይ ኢጅማዕ አለ፣ ሁሉ ሰው ይስማማል ማለት ነው። እና እነዚህ ሰዎች ደግሞ ይሄን ዛሊም ያወግዛሉ ሁላቸውም። አንተም እኔም ለዕነቱላህ ዐለ ዛሊሚን የሚለው ላይ አንስማማ። ዛሊም እስከሆነ ድረስ ማን ነው የሚያዝንለት? አላህ የአላህ እርግመት ይውረድበት ሁላችንም እንረግመዋለን። ግን ሳናቅ ዛሊም መሆኑን እኛ ራሳችንን በራሳችን እንረግማለን። የዙልም ባህሪ ካለብን ያ እርግመት ወዴት ይሄዳል? አላህ ያውቃል ዛሊሙ ማን እንደሆነ። የአላህ እርግመት ዛሊም ላይ ይውረድ ከሆነ አንተ እኮ ነህ አንዱ ዛሊም ብሎ አንተ ላይ ያወርደዋል ማለት ነው። ይሄ እንግዲህ እንዴት አይነት መዘዝ ነው ማለት ነው። ሰው በራሱ ሳይቀር በእናቱ በአባቱ ላይ እርግመት ያወርዳል ማለት ነው። ለምን ዛሊም ናቸውና። ዛሊም ሆነው ከተገኘ በዛሊም ላይ አላህ እርግመት ይውረድ የሚለው ሁል ጊዜ አንተ የፈለከው ወዳጅህ እንኳን ልጅህም ቢሆንም ዛሊም እስከሆነ ድረስ ይሄ እርግመት አይቀርለትም፣ አንተም ራስህ በራስህ ማለት ነው። በመሆኑም ኡላኢከ ጀዛኡሁም አና ዐለይሂም ለዕነቱላህ የእንደዚህ አይነቶቹ ግፈኞች ምንዳ የአላህ እርግመትና የመላእክቶች ወናስ የሰዎችም አጅማዒን በአጠቃላይ ከሰዎችም አንድም ሰው አይቀነስም። ይሄን በመርገም የማይሳተፍ ሰው የለም ማለት ነው። ቢሊሳን الحال አው ቢሊሳን المقال በቃልህም ባትራገም በስሜትህ አይቀርም ይሄን መራገም። መጥፎ ሰው የምትጠላ እስከሆንክ ድረስ ያ መጥፎ ሰው አላህ ያጥፋው ነው የምትለው። ያ እንግዲህ ያጥፋው የምትለው ነገር እዚህ ሰው ላይ መውደቁ የማይቀር ነው ማለት ነው። ይሄ ሁሉ እንግዲህ መዓት ይወርድበታል ጠማማ ልግመኛ የሆነ ሰው። ሰዎች ግን አያውቁም። ሁልጊዜ ዛሊም ከተባለ ሌላውን አሻግሮ ነው የሚያየው። እሱ የሚጠላውን ሰው እገሌም ማለት ነው ብሎ ይተረጉመዋል። አንተ እንዳልክ ነው፣ አንተም ዛሊም ባህሪው አለብህ፣ አንተም ተጨመርበት ይልሃል ማለት ነው። ስለዚህ ከዙልም መራቅ ያስፈልገዋል። በቋንቋ ብቻ ዝም ብሎ በተለምዶ አንተ የምጠላቸውን ብቻ ነገሌን ነገሌን ማለት ነው ብትል፣ አላህ ግን በዛ መልክ አይደለም የሚወስደው። የዙልም ባህሪ ያለበት ሰው ሁሉ የዚህ እድል ተካፋይ እንደሚሆን ነው ያረጋገጠው ማለት ነው። እና ይሄ ዙልም እንግዲህ በኩፍር ደረጃ ሊሆን ይችላል፣ በሽርክ ደረጃ ሊሆን ይችላል፣ በኒፋቅ ደረጃ ሊሆን ይችላል፣ በፊስቅ ደረጃ ይሆናል። ግን ዙልም የሚለው ውስጥ ይገባል ማለት ነው። ከዛ አልፎ ደግሞ በሌሎች ላይ ጉዳት የሚያደርስም እንደዛው ዛሊም ነው። ይህ ሁሉ እንግዲህ ውጤት የሚያስከትል መሆኑን እወቁ ይላል። ኡላኢከ ጀዛኡም አና ዐለይሂም ለዕነቱላህ ኻሊዲነ ፊሃ። ከዛ በኋላ ይሄ ድርብርብ የሆነ እርግመት የዘነበበት ሰው ምን ይሆናል? ከዚህ ጦስ የሚወጣበት እድል አለ? ኻሊዲነ ፊሃ የአላህ እርግመት የመላእክው ሁሉ የሰዎችም እርግመት ተዘነበበት በኋላ ከዚህ እርግመት ማጥ ሊወጣ የሚችልበት ምክንያት የለም። በዛ ውስጥ ሲማቅቅ ይኖራል ማለት ነው። ላ ይኸፈፉ ዐንሁም العذاب በዚህ በተደራራቢ የእርግመት ውጤት ምን ይሆናል? ቅጣት ነው የሚመጣው ማለት ነው። የሁሉ እርግመት እንግዲህ ውጤት ነቲጃው ምን ይሆናል? አዛብ ጀሃነም ነው የሚሆነው። በዛ በጀሃነም ውስጥ ዘላለም ሲማቅቅ እንደሚኖር ነው፣ ያለመሞት ያለመዳን ያለመማር ማለት ነው። ላ ይኸፈፉ ዐንሁም العذاب ለዚህ ሁሉ እርግመት ሰለባ የሆኑ ሰዎች በዛ እርግመት ሳቢያ ከተመደበው ቅጣት ሊቃለልላቸው አይችልም። አንድ ቀን ወይም አንድ አፍታ እንኳን እረፍት ሊሰጣቸው አይችልም ማለት ነው። ወላ ሁም ይንظሩን የቅጣቱ ቀጠሮ ደግሞ በሚደርስ ጊዜ ቀጠሮም አይሸጋሸግላቸውም። ዛሬ ያው ጀሃነም ያልገባው ቀጠሮ ስላልደረሰ ብቻ ነው። ያቺ ቀጠሮ ስትመጣ ግን አንድ ሰኮንድ እንኳን ሊሸጋሸግለት አይችልም በማለት ያስጠነቅቃል ማለት ነው። ይሄ ሁሉ እንግዲህ ካደረገ በኋላ ሱብሃንአላህ ሰዓቱ ረህመቲላህ ቀጥሎ ምን ይላል? ይሄ በጣም ተስፋ አስቆራጭ የሆነ አገላለጥ ነበረ። ይሄ ሁሉ ታረገ በኋላ ምን አለ? ኢለ الذين تابوا من بعد ذلك። ሱብሃንአላህ ይሄ ሁሉ ተወረደበት በኋላ ተልባቸው ወደ ጌታቸው ተጸጽተው የተመለሱ ዛሊሞች ሲቀሩ ይላል። ቀነሰ ማለት ነው። እና ዛሊም እንግዲህ አላህ ራሱ የረገመው፣ መላእክት ሁሉ የረገመው፣ ሰዎች ሁሉ ሲረግሙት የኖሩት ሰውዬ ለጀሃነም ከተዳረገ በኋላ እድል አለው ይላል አላህ Subhanahu Wa Ta'ala። እድሉ ምንድነው? ከለታት አንድ ቀን ተንቅልፉ ነቃና እኔ ምን ሆኜ ነው እንደዚህ የጠማማ ገራራ የሆንኩት? ለምን እንደነገሌ ወንድሞቼ እንደ ጎረቤቶቼ ሷሊህ አልሆንም? በማለት እንደገና ራሱን ገምግሞና ስተቱን አርሞ ተልቡ ተጸጽቶ አስተግፊሩላህ ያ ረቢ اغفر لي ካለ ይሄ ሊድን ይችላል ይላል አላህ። ምክንያቱም ما يفعل الله بعذابكم إن شكرتم وآمنتم፣ አላህ ሰዎችን የመቅጣት ሱስ የለበትም።
በጥፋታቸውና በክፋታቸው ነው እንጂ ለጥፋት የሚጋለጡት። አሁንም እኔ ተሳስቻለሁ ብለህ ከተመለስክ ከመሞትህ በፊት በሰላም በጤንነትህ እያለህ ኢለ الذين تابوا ይላል። ተጸጽተው የተመለሱ ሲቀሩ ሚን بعد ذلك ይሄ ሁሉ ተራጋሚ ከረገማቸውና ለዚህ ሁሉ ችግር ከተጋለጡ በኋላ አሁንም እንደገና እድሉ ሳይሟጠጥ በፊት አመላለሱን ያወቁበት ከሆነ ወአስለሑ ማ አፍሰዱ ያበላሹትን ነገር ካስተካከሉ ይላል። እንግዲህ ትናንት ኩፍርን መርጦ ነበረ፣ ዛሬ ግን ኩፍርን አንቅሮ ተፍቶ በቃ ከዛሬ ጀምሮ እስላምን ከልብ ተቀብሌዋለሁ አለ ማለት ነው። ሽርክ ነበረበት፣ ያን የሚያጋራውን ነገር አሽቀንጥሮ ጣለ ማለት ነው። ኒፋቅ ነበረበት፣ ኒፋቁን አውልቆ ጣለ። ይሄ ፊስቅ ነበረበት፣ ፊስቁን እንደዛ ወረወረና በቀጥታ ተዛሬ በኋላ አቢደን ዛሂድ ሷሊህ ሆኛ እቀጥላለሁ በተረፈው እድሜ የሚል አቋም ከወሰደ فإن الله غفور رحيم لهذا ለእንዲህ አይነቱ ግለሰብ አላህ ምህረተ ሰፊና ሩህሩህ ነውና ምንም ቀደም ሲል ከባድ ጥፋት ውስጥ ቢገባም አመላለሱን እስካወቀበት ድረስ አላህ ምህረተ ሰፊና ሩህሩህ ነውና ይቀበለዋል ይላል። ከዚህ በላይ ምን ሊያደርግልን እንፈልጋለን? እንግዲህ እንደዛ ተጨማልቆ ዓለም በሙሉ ያወገዘው ሰውዬ አልቆልሃል ተብሎ አልተሰናበተም ማለት ነው። ከፈለክ አሁን መመለስ ትችላለህ፣ መታረቅ ትችላለህ። إن الله يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل እንዳለው በሬ ክፍት ነው፣ አሁንም መምጣት ትችላለህ ይላል። የሰው ልጅ ይሄን ሁሉ እድል እንግዲህ አቃጥሎ ነው፣ ይሄን ሁሉ ግብዣ ረግጦ ነው ለጀሃነም የሚጋለጠው ማለት ነው። ስለዚህ 60-70 ዓመት እንደፈለገ ሲጨፍር ሲጨፈጭፍ ሊኖር ይችላል። በመጨረሻ ግን 5 ዓመት ሲቀረው 10 ዓመት ሲቀረው ተልቡ ተውባ ካደረገ አላህ ይቀበለዋል። የሱ ወንጀል ከአላህ ረህማ ሊሰፋ አይችልምና ማለት ነው። ለዚህ ነው በሐዲስ እንደተገለጠው 99 ሰዎችን የገደለ ሰው ተውባ ማድረግ ፈለገ አሉ። በወትሮ ጊዜ 99፣ አሁን እነ ሲሲ በቀን በሺዎች የሚቆጠር እነ በሻር የሚጨፈጭፉት ማለት ነው። ሱብሃንአላህ። እና 99 ገሎ ሌላው ጀራኢም እንግዲህ የመስረቁ፣ የመዝረፉ፣ የዚናው፣ የምኑ፣ የውሸቱ ቀርቶ ቀትለ ነፍስ አንዲት ነፍስ ምን ያህል ነው ክብደቷ? መን ቀተለ ነፍሰን ቢገይሪ ሐቅን ፈከአነማ ቀተለ الناس جميعا ነው የሚለው። አንዲት ነፍስ ያለ አግባብ የገደለ ሰው ዓለምን በሙሉ እንዳወደመ ይቆጠራል ይላል አላህ። ሸረፈ الانሳን የሰው ልጅ ክብር ምን ያህል እንደሆነ ማለት ነው። አንድ ነፍስ ተገደልክ ዓለምን እንዳወደምክ ይቆጠራል። ለምን? የሰው ልጆች ክብር ተመሳሳይ ነው ማለት ነው። አንዱን ክብር ተረገጥክ ሌላውንም ምናልባት አቅም አልፈቅድልህ ሆኖ ይሆናል እንጂ አትተወውም ማለት ነው። ይሄን ሰውዬ ከገደልከው ሌላውን ሰው እንደ ሰው አትተወውም። ስለዚህ በኒያህ እንደገደል ሁሉንም እንዳወደምክ ይወሰዳል ይላል አላህ Subhanahu Wa Ta'ala። ያንን እንኳን ያደረገው 99 ሰው ገደለ ሰውየው፣ ሽፍታ ነበረ፣ ጨፍጫፊ። 99 ሰው ከገደለ በኋላ እንደገና አላህ ሂዳያ ሊሰጠው ሲፈልግ ራሱን ዘወር ብሎ ተመለከተ። እኔ ለምንድነው የሁሉ ሰው የሚጨፈጭፈው ብሎ ራሱን ገመገመና ተውባ ማድረግ ፈለገ። ከዛ እውነትን የጌታ ወደ ጌታ በመለስ ይቀበለኝ ሆኖ ያለና አዋቂዎችን የሃይማኖት ሰዎችን ማፈላለግ ጀመረ ሊጠይቅ ማለት ነው። ተውባ የሚቀበለው ከሆነ ሊመለስ፣ አይቀበልህም አልቆልሃል ከተባለ አሁንም ያው እንደለመደው ሊቀጥል ማለት ነው። ከዛ ሲጠያይቅ የሆነ ሰው አገኘ። በጣም አቢድ ሷሊህ የሆነ ሰው አገኘ ማለት ነው። ግን ዒልም የለውም፣ ዒልሙ ደካማ ነው። ለራሱ ግን በጣም ጌታን ይፈራል፣ ዒባዳ ሌት ተቀን ያለማሰልቸት ያደርጋል። እንግዲህ በጣም ዒባዳ የሚያበዛ ሰው ከሱ ውጭ ያለ ሰው ሁሉ አውሬ አድርጎ ነው የሚያየው። ጉሩር ይመጣበታል ሳያስብ፣ ራሱን ቅዱስ ያረግና ሌሎችን በንቄት ማየት ይጀምራል ማለት ነው። እና መካኢድ ሸይጣን አይታወቅም። በሷሊህነትም ልትጠፋ ትችላለህ አንዳንድ ጊዜ ማለት ነው። እና እኔ ነኝ የአላህ ባሪያ ትክክለኛው፣ ከኔ ውጭ ያለው ዋጋ የለውም የሚል አቋም ከያዝክ ራሱ ለጥፋት ትጋለጣለህ። ያኔ ይሄ ሷሊህ አቢድ ሰውዬ መጥቶ ያ ሼክ እንደው አንድ ነገር ላማክረውት ነበር። ምንድን ነበረ? እኔ በጣም ብዙ ጀራኢም ሰርቻለሁኝ፣ ከባድ ወንጀል ነው ብነግረውት የሚሰቀጥጥ ነው። እንደው ሌላ ሌላውን ይቅርና በነፍስ ደረጃ ያለው እንኳን 99 ነፍስ በእጄ ጠፍቷል። እና فهل من توبة አሁን ወደ ጌታዬ ብመለስ ይቀበለኝ ይሆን ሲል ሰቀጠጠው ማለት ነው። ምክንያቱም እሱ እንኳን ነፍስ መግደል ማለት አንዲት ሚሊ ነገር ጥጯን ያላግባብ አይገልም።
አላህን ከመፍራቱ የተነሳ ማለት ነው። እንደ 99 ነፍስ ብለህ የገለህ ተውባ አደርጋለሁ ትላለህ፣ ማተስተሂ አለ። ዕልም የለምና ማለት ነው። አንተ ምን አይነት አይን አውጣ ነህ፣ አታፍርም እንዴ ይለዋል። ጮኸበት ማለት ነው። ኧረ እባክህ አላህ እኮ ረህማን አዛኝ ነው ሲል ሰምቼ ቢሆንም እንዳንተ ላለው ሙጅሪም ነው እንዴ ይለዋል ማለት ነው። እንግዲህ እሱ የአላህን በር ዘጋበት ማለት ነው። ግን ሰው አላህ ሂዳያ የሰጠው ሰው ተስፋ አይቆርጥም። እሱ ሰውየውን ተወና አሁንም ሌላ ሰው የሃይማኖት ጥልቅ እውቀት ያለው ሰው የለም ወይ በአካባቢ ሲል እገሌ ቦታ እገሌ የሚባሉ ሸኽ አሉ ተብሎ ተጠቆመ። እዛ ሄደ። አሁን ትክክለኛው ዓሊም የሆነ ሰው ዘንድ ደረሰ ማለት ነው። እና ጉዳዩን ሲነግረው ፈመን የምነዑከ አለ፣ የጌታ በር ክፍት ነው፣ ምን ይከለክልሃል ከልብህ ከተመለስክ አለውና በቃ ተውባ አድርግ፣ ባለፈው ሁሉ ተጸጽተህ ወደፊትም እንደዚህ ነገር ላታስብ ተወሰንክ፣ አላህ ምህረት ከለመንከው የማይቀበልብህ ምክንያት የለም ይለዋል። እና እንዳው ወደ ያለፈውን ይማረኝ እንጂ ለወደፊትስ ጭራሽ እንደዚህ ነገር አላስብም፣ የፈለገውን ደግሞ መስዋዕት ለመክፈል ዝግጁ ነኝ አለ። ከልቡ ነበርና እና እስከ ነፍሴ ድረስ አንተ እምርሃለሁኝ ብቻ ይሄንን አድርግ ያለኝን ሁሉ ነገር ለማድረግ ዝግጁ ነኝ አለ። ይሄ ከሆነ እንግዳውስ አለው ካሁን ጀምረህ ወደ ቤትህ ወደ ቤተሰብህ ወደ ንብረትህ እንዳትመለስ አለው። እምቲሃን የተውባውን ጉልበት ሲፈትነው ማለት ነው። እንግዲህ ሰው ባለ ንብረት ነው፣ የታወቀ ጀግና ነው፣ ስንት ቤት ንብረት ቤተሰብ አለው። እና አላህ እንዲቀበልህ ከፈለክ ሁሉን ነገር መስዋዕት አድርገዋል። እና ከዛሬ ጀምረህ የአቢዶች ቦታ አለ የተወሰነ የሷሊሆች መንደር፣ እዛ ሄድና እንዲህ አይነት ሀገር እንዲህ አይነት ቦታ የተረፈችውን እድሜህን እነሱ ጋር ኢባዳ እያደረክ ታሳልፋለህ። ካሁን በኋላ ያው በባጢል ነውና ንብረቱም ሁሉ ነገር የሰበሰብከው ያ ሁሉ ትተህ መመነን አለብህ ተባለ ማለት ነው። አረ ይማረኝ እንጂ ምንም ችግር የለም ይሁን ግድ የለም አለ። ቅር ሳይለው በቀጥታ ቤት ንብረቱን ቤተሰቡን ትቶ እዛ ወደ ተባለበት ሀገር ጉዞውን ቀጠለ ማለት ነው። በመካከል ገና በጉዞ ላይ ያለ ቀጠሮ ደረሰና መለከል መውት መጥቶ አሰላሙ አለይኩም እና ድንገት ታመመ፣ መንገድ ላይ ወደቀ። ጓደኛ የለው ምን የለው በረሃ ውስጥ ማለት ነው። ነፍስ ውጪ ነፍስ ግቢ። ከዛ ሙህተዶር ሆነ። ያኔ ሁለት ቡድን መጣ ማለት ነው፣ ከአላህ የተላኩ ቡድኖች። አንደኛው የጀሃነም ተወካዮች ዘባኢኑል ጀሃነም መጡ ማለት ነው። ምክንያቱም የታወቀ ቀንደኛ ሙጅሪም ነው ይሄ፣ ሰውን ሲጨፈጭፍ የኖረ ነው። ቀጥታ ሩህን ተረክበው ወደ ጀሃነም ይዘው ሊሄዱ ሲጅን ሊያስገቡት ማለት ነው። ሌላው ደግሞ የጀነት የሪድዋን ተላላኪዎች ደግሞ መጡ ማለት ነው። ሁለቱ ቡድኖች መጥተው ተፋጠጡ። እኔ ነኝ የዚህን ሰውዬ ሩህ የምረከበው፣ እኔ ነኝ የምረከበው። ተጣሉ። በሰው ምስል ዛሂር ሰው መስሎ ማለት ነው። በዛ እየተጨቃጨቁ እያሉ ሶስተኛ አካል መንገደኛ መጣ ማለት ነው። ምን ሆናችሁ ነው የምትጨቃጨቁ ሲል ይሄ ሰውዬ ያው የእድሜ ልኩን በጀራኢም ላይ ነው የኖረው፣ አንድ ቀን ኸይር ሰርቶ አያውቅም። ያው አሁን ሊሞት ነውና አላህ Subhanahu Wa Ta'ala ነፍሱን ተረክባችሁ አምጡና ሲጅን አውርዱት ብሎ ትእዛዝ ሰጥቶ ለዛ መጣ። እነዚህ ደግሞ የለም የሱ ነፍስ ወደ ጀሃነም አላ ዕልይን ነው የምትሄደው ብለው ችግር እየፈጠሩ ነው ይላል። ይሄ ጊዜ እኔ ልገላግላችሁ የምትሰሙኝ ከሆነ ሽምግልና የምትቀበሉ ከሆነ አለ ሶስተኛው አካል። ይሻል እንግዲህ ይሄ ሰውዬ እነዛኞቹ ደግሞ አዎን እርግጥ ነው እድሜ ልኩም በወጀራኢም በወንጀል ነው የኖረው፣ ግን አላህ ተውባ ያረገን እቀበላለሁ ብሏል። በዛ መሰረት ተውባ አድርጎ እርምጃ እየወሰደ ነው ያለው። ቤት ንብረቱን ቤተሰቡን ትቶ ወደ አቢዶቹ ሰፈር እየተጓዘ እያለ ነው ይሄ ነገር የመጣውና አቂባው አምሮለታል፣ ሁስነል ኺታም ነው። ስለዚህ እኛ ወደ ጀነት እንወስደዋለን ያልነው ለዚህ ነው አሉ ማለት። ይሄ ጊዜ ሶስተኛው አካል ምን አለ? ቂሱ ማ በይነል አርደይን አለ። ፍትህ ሰጣ፣ ሚዛን የሆነ ፍትህ ሰጣቸው ማለት ነው። በሉ እንግዲህ እናንተ ኋላውን ጀርባውን አይታችሁ ነው የምትወነጅሉት ያላችሁት፣ እናንተ ደግሞ ፊት ለፊት እየሄደበት ያለውን አይደለም። ይሄ እስከሆነ ድረስ የሁለቱን አገሮች ርቀት ለኩና መትሩና አሁን ውጤቱን አምጡልኝ አላቸው። መላእክቶች ናቸው፣ በቅጽበት ሁሉን ነገር ማድረግ ይችላሉ ማለት ነው። ወዳውኑ ያንን ወንጀል ሲፈጽምበት የነበረው አገር እሱ አሁን ተወደቀበት አንስቶ እዛ ድረስ ያለው ስንት ኪሎ ሜትር እንደሆነ ተመዝኖ መጣ ማለት ነው። እየሄደበት ያለው ደግሞ የአቢዶቹ የሷሌሆቹ መንደር እንደዚሁ ተለክቶ መጣ። ለአንድ ስንዝር ወይም ለክንድ ያህል ወደ ሷሌሆቹ አርልቶ ተገኘ ማለት ነው። በስምምነቱ መሰረት እንግዲህ ቀረብ ወዳለው ይሰጣል ተብሏል። እንዳውም ያንን ልክ መሐከል ላይ ነበር የወደቀው መጀመሪያ። ግን ጣረሞት የያዘው ሰው ያው ሲንከባለል ምን ሲል ተዚህኛው ጎኑ ወደዚህኛው ገልበጥ ብሎ በዛች ነው ሚዛን ያመጣው ማለት ነው። በዛ ምክንያት ይሄው አንድ ስንዝር ያህል ወደዚህ ገብቷል ተባለ። خلاص እናንተ ማሰላማ ተብሎ የጀሃነም ዘቡኖች ማለት ነው። በዚህ ምክንያት የተማረ ሰው እንዳለ በሐዲስን ሶሒህ ነብዩ አለይሂ ሰላቱ ወሰላም ያረጋግጡት የዚህን አያት ትርጉም ያንጸባርቃል ማለት ነው። ፈኢነላህ ገፉሩር ረሂም፣ ምህረተ ሰፊና ሩህሩህ የሆነ ጌታ ነውና ተውባው አመላለሱ እስካሳመረ ድረስ አላህ ይቀበለዋል አይጨክንበትም ይላል ማለት ነው። እና ይሄ የመጣበትም ሰበብ አለው። አልሐሪት ኢብኑ ሱወይድ የተባለ ሰው የመዲና ተወላጅ ነበረ። መጀመሪያው እንደ ቤተሰቦቹ አመነ። እንደገና ትንሽ ቆይቶ በሆነ ሹብሃ መጣበትና ተረደደ። እስላምን አልፈልግም ብሎ አፈነገጠ ማለት ነው። ከዛ ታካባቢው ቤተሰቡ ዘመዶች አይን ብላ ብለው ሲጮሁበት ኮብልሎ እንዳውም ጠፋ፣ ወደሌላ ሰፈር ሄደ ማለት ነው። ከዛ በኋላ እንደገና አሰበ፣ ራሱን ሙራጃ አደረገና ምን ነክቶኝ ነው እኔ ይሄን እስላም ትቼ መጣሁት አለና መነደም ጀመረ። ከዛ በኋላ ለቤተሰቦቹ ለዘመዶቹ ላከባቸው። ሂዱና ነብዩ ዘንዳ ይሄ ሰውዬ ቢመለስ ወደ ዲኑ አላህ ይቀበለዋል ወይ ብለህ ጥብላችሁ ጠይቁና መልሱን ላኩልኝ ብሎ ዘመዶቹን ጠየቃቸው። በዛ መሰረት ሂደው ጥያቄውን ለነብዩ አቀረቡ። ልክ ጥያቄው ሲመጣ ይሄ አያት መጣ ማለት ነው መልስ ሆኖ። እና እርግጥ ጀሪማው ቀላል አይደለም። እስላምን ቀምሶት ያበቃ እንደገና ወደ ኩፍር መሄድ ታንድ አቂል የሚጠበቅ ነገር አልነበረም። ሆኖም ግን ተልቡ ተጸጽቶ እስከተመለሰ ድረስ ኢለ الذين تابوا በሚለው መልክ አላህ ብትመጣ ተመልሰህ እቀበልሃለሁ ብሎ መልስ ሰጠው። እሱም ተመለሰ፣ እስላሙን እንደገና አስተካከለ ይላል። ስለዚህ እንግዲህ ዛሬም ነገም ይሄ እድል አለ። ጥፋተኞችና ክፋተኞች ቁል ያ ዒባዲ الذين اسرفوا على انفسهم لا تقنطوا من رحمة الله እንዳለው ወንጀላቸው የፈለገውን ያህል ቢከብድና ቢበዛም አላህ ከልቡ ለተመለሰ ሰው እድሉን አልነፍገውም ብሏልና አሁንም ይቀጥላል ማለት ነው። ኢለ الذين تابوا من بعد ذلك ከዚህ ሁሉ ዙልምና ጀራኢም በኋላ ተጸጽተው የተመለሱት ወአስለሁ ግን አመላለሳቸው በቃል ብቻ ሳይሆን በተግባር ያበላሹትንና ያጠፉትን ሁሉ ያስተካከሉ ይላል። እንደዛ እስካደረጉ ድረስ فإن الله غفور رحيم አላህ ለእንዲህ አይነቶቹ አጥፊዎችና ተመላሾች ምህረት ሰፊና ሩህሩህ ነውና እንደሚቀበላቸው ነው ይላል። ቀጥሎም إن الذين كفروا እነዚያ ደግሞ የካዱት بعد إيمانهم የባሰባቸው ማለት ነው። ደግሞ እነዚህ እምነት ተቀብለው ነበር በአንድ ወቅት፣ እንደገና ወደ ኋላ ተቀለበሱና ወደ ኩፍር ተዘፈቁ ማለት ነው። ثم ازدادوا كفرا ከዛ በእምነታቸው ላይ እምነት እሱ በክህደታቸው ላይ ክህደትን እየጨመሩ ቀጠሉ ማለት በቅርብ ጊዜ ሳይጸጸቱ ቀጠሉበት እስከ እድሜ ፍጻሜያቸው ድረስ ማለት ነው። እና እድሜ ልካቸውን በጥፋታቸው ሳይጸጸቱ በዛው ላይ እየቀጠሉ ተተጓዙና እድሜያቸው ታለቀ። ለን ትቅበለ ተውበቱሁም ጣረሞት አፋፍ ላይ ሲደርሱ እንደገና ባለቀ ጊዜ ተውባ እናረጋለን ቢሉ ያኔ ተውባ ተቀባይነት የለውም። ምክንያቱም አንድ ሰው የእድሜው መደምደሚያ ላይ በሚደርስ ጊዜ የሞት ምልክት ሲታየው ማንም ካፊር የማይጸጸትና የማይመለስ የለም። እዛ ላይ ግን በሪሳላ ሳይሆን የተመለሰው ወደፊት የሚመጣው የሚያጋጥመውን ነገር ፊልም ስላየ ነው። በዛ የሚመለሰው ተቀባይነት የለውም ገርገራ ከሆነ በኋላ ማለት ነው። ወኡላኢከ አስሐቡ النار بعد ኢማን ثم ازدادوا كفرا لن تقبل توبتهم ኩፍራቸው እየጨመረና እየቀጠለ ሄዶ እዳር ድረስ ከቀጠለ ተውባቸው ተቀባይነት የለውም መመለሳቸው ማለት ነው። ወኡላኢከ ሁሙ الضالون እነዚህ የመዳኛውን አቅጣጫ የተሳሳቱ ጉዘኞች ናቸው ይላል ማለት ነው። እና መመለስ እድል የተሰጣቸው ጣረሞት ከመምጣቱ በፊት ነበረ። እስከ ዳር ድረስ ሄደው ካበቃ ባለቀ ደቂቃ እንደገና ተመልሻለሁ ቢል ይሄ የብልጣብልጦች አካሄድ ነው። ምክንያቱም በሪሳላ በአላህ ነሲሃ በተግሳጥ አይደለም አሁን የተመለሰው። ወደፊት አንድ ሰው ሙህተዶር ሲሆን ጣረሞት ሲይዘው የጀሃነም ከሆነ ጀሃነም እንደ ፊልም ይታየዋል፣ የጀነትም ከሆነ ጀነት ይታየዋል። ያችን ውጤት ስላየ ነው አሁን አቋሙን ሊቀይር የሞከረው። ይሄ ደግሞ ተቀባይነት የለውምና እንደዚህ አይነቶቹ ስተተኞች በእኛ ዘንዳ ቦታ የላቸውም ሲል አስጠነቀቀ ማለት ነው። هذا وصلى الله وسلم على النبي وإلى اللقاء.